ይመረቅናል ነው?
አዎ በጣም ነው የሚመረቅነው እና ከኔ ጋር በጣም እንትን ያያይዘዋል፣ ይማታል ምናምን። በዛን ሰዓት ኒካሽን አውርጄልሻለሁ ይለኛል።
ላኢላሃ ኢለላህ።
ውሉን process ኡን ተከትለን እናስፈጽማለን ማለት ነው እንጂ መተጫጨት ነው የሚባለው ይሄ እንጂ መጋባት አይባልም። መጋባትማ ገና ብዙ ውጣ ውረድ አለው እኮ። ምነው አንተ እንደዚህ በቀላሉ ልትረከብ ፈለግ?
ክርስቲያን አግብቶ ልጆቹን እንዴት ሊያረጋቸው ነው አላሰብም። በጣም እወዳታለሁና ንገሩኝ ምን ላድርግ ነው የሚለው። እሷ ልጆቿን ይዛ ሴቶቹን ልጆች ይዛ ራጉኤል ስትሄድ አንተ ወንዶቹን ልጆችን ይዘህ አንዋር ልትሄድ ማለት እኮ ነው።
ስለዚህ ሰዓቱ ካለፈ በኋላ ሰውየው እንቅልፍ ወስዶት ነቃ።
አይዋ።
ከነቃ በኋላ ያን ሶላት ሲሰግድ ጃህር አድርጎ መቅራት አለበት ወይስ ድምፁን ጃህር ሳያደርግ ነው መቅራት ያለበት?
ጥያቄ ስጦታ ለካፊር እንዴት ነው የሚታየው? ይቻላል ወይስ አይቻልም?
ሰላሙ አለይኩም ወረህመቱላሂ ወበረካቱ። የአላህ እዝነት ቸርነት፣ ሰላም፣ ፍቅር፣ ጤና በያላችሁበት ዳር በርሉ በሁላችሁም ላይ ይሁን። ነኝ። ዛሬም እንደተለመደው አነጋጋሪ፣ አስተማሪ፣ እጅግ በጣም ምርጥ ምርጥና አዳዲስ መረጃዎችን ይዤ ቀርቤያለሁ። እነዛን ቪዲዮዎች እንመለከታለን። ለዚህ ዩቲዩብ ቻናል አዲስ ሆናችሁ ግን subscribe እያደረጋችሁ ቤተሰብ ሁኑ። ነባሮችና የቻናል ቅመሞች ሁላችንም ቪዲዮን በ like እንጀምረዋለን። ለኢስላሞች like መስጠት የለም። ቀጥታ ወደ ዛሬ ቪዲዮ።
لبثتم إلا قليلا لو أنكم كنتم تعلمون።
ክርስቲያን ላገባ ፈልጌ ነበር ባክዎት ንገሩኝ ይላል። የሚገርመው ክርስቲያን አግብቶ ልጆቹን እንዴት ሊያረጋቸው ነው አላሰብም። በጣም እወዳታለሁና ንገሩኝ ምን ላድርግ ነው የሚለው። በጣምም ብትወዳት ክርስቲያን አታግባ፣ በጣምም ብታምርህ አታግባ። ወለአመቱ ሙእሚነቱን ኸይሩ ሚን ሙሽሪከቲን ወለው አዕጀበትኩም። መልክ የሌላት ግን ዲን ያላት ከጣዖት አምላኪዋ ትሻልሃለች፣ ምርጥ ናት እሷ አለ አላህ። ነቢዩ ዓለይሂ ሰላቱ ወሰላም ሴት ልጅን እንድታገባ የሚገፋፏት ነገሮች አራት ነገሮች ናቸው። አራቱ ሁሉም ያሏት ወይም ከአራቱ ሶስቱ ወይም ሁለቱ ወይም አንዱ ሲኖራት ነው አሉ። አራቶቹን አነሱ። ገንዘቧ፣ መልኳ፣ ዘሯ አሉና ሃይማኖቷና ስነ ምግባሯ አሉ። አዲያ መጨረሻ ምን አሉ ነቢ ዓለይሂ ሰላቱ ወሰላም? فاظفر بذات الدين تربت يداك፣ فاظفر بذات الدين تربت يداك። ዲን ያላትን ምረጥ፣ ዲን ያላትን አግኝ፣ አለበለዚያ እጅህ አመድ አፋሽ ይሆናል ነው። ክርስቲያኗን አታግባ ነው የምንመክረው። እንደ ሐላል ነው ከማለት አኳያ والمحصنات من الذين أوتوا الكتاب ይላል አላህ። እነዚያ ራሳቸውን ጠብቀው ያሉ የመጽሐፍ ባለቤቶችም ለእናንተ ሐላል ናቸው ነው የሚለው አላህ። ግን ምን ይጠቅማል? እሷ ልጆቿን ይዛ ሴቶቹን ልጆች ይዛ ራጉኤል ስትሄድ አንተ ወንዶቹን ልጆችን ይዘህ አንዋር ልትሄድ ማለት እኮ ነው። በተለይ ደግሞ የዘንድሮው አባት ከልጆች በጣም የራቀ ነው። አባትና ልጆች አይገናኙም። በተለይ ሀብታም ከሆንክ ጧት ትወጣለህ፣ ተኝተው ትወጣለህ፣ ተኝተው ትገባለህ። ስለ ማርያም፣ ስለ ገብርኤል፣ ስለ ሚካኤል የምታስተምርልህ እሷ ነች። ልጆችህ እንዲህ እንዲሆኑ ልትፈቅድ አይገባህም። ስለዚህ እንዲያው የአህለል ኪታቦች ሴቶችን ማግባት ይፈቀዳል ስለተባለ አማረችኝ ምናለችኝ ብለህ እሷ ጋር ሄደህ ተለጥቀህ የሚመጣውን መዘዝ ብታየው በጣም ከባድ ነው።
እሷን ካገባህ ከወለድክ ሲሆን እሷን ማስለም አለብህ። አለበለዚያ ልጆች በሙሉ በአንተ መንገድ ነው መሄድ ያለባቸው። ያን ኃላፊነት ትችላለህ ወይስ አንተ የአንጀትህ ቁራጭ የሆነ ስጋህ ለጀሃነም ሲዘጋጅ ዝም ብለህ አብረታ ያለህ? ጀዛከላህ ኸይር።
ጥያቄ ስጦታ ለካፊር እንዴት ነው የሚታየው? ይቻላል ወይስ አይቻልም?
ምን ችግር አለው? ምን ችግር አለው? እንዲያውም ለካፊር መስጠት እኮ ያረጋጋቸዋል። በአንቺ ላይ ጥሩ ነገር እስልምና ማለት ልክ እንደዚህ ለሰዎች የሚያስደስት ለሰዎች ጥሩ ነገር የሚያሳይ መሆኑን እንትን ይላል። ባይሆን በዓሎችን ምክንያት አድርጋችሁ አትስጡ። ገብርኤል፣ ሚካኤል፣ ማርያም የዓመቱ የወሩ የሳምንቱ በሚባልበት በዓል ላይ ስጦታ የማርያም ስጦታ ተብሎ ሌሎቹ በሚሰጣጡበት ጊዜ እናንተ ያናረጋችሁ ማለት ቀጥሉበት፣ ደስ ብሎናል፣ እንኳን ደስ አላችሁ ብሎ ያንን ማበረታታት ስለሚሆን እንጂ በሌላ አጋጣሚ ቢሰጣቸው ምን ጥሩ ጥሩ ነው። እንደውም።
እሺ ሼህ አመሰግናለሁ። ይስጥዎት።
አሚን።
ሰላም ናችሁ?
አልሐምዱሊላህ።
አንድ ጥያቄ ነበረኝ።
ይኸዋ።
አንድ ሰው መሰለን አንዲት ልጅ ይጠይቅና ማለት ነው ለማግባት። ከዛ አባቷን ይጠይቃል።
እሷን ጠይቆ እሷ እሺ ስትለው ወደ አባቷ ሄደ።
አዎ፣ አባቷ እሷ እሺ ስትለው አባቷን ሲጠይቅ አባቷ ሰጥቼሃለሁ ሲለው እንዴት ኒካ ይቆማል ወይንስ ኒካ ሌላ ኒካ ያስፈልገዋል?
ሌላ ኒካ ያስፈልገዋል።
ተቀብያለሁ ካለ ሰውየው ተቀብያለሁ ካለ ማለት ነው።
ቢልም እኔ እናንተ ቁጭ ብለን ሰጥቼሃለሁ ስላልኩ አንተ ተቀብያለሁ ስላልክ ብቻችንን ሆነን ያለ ምስክር ያለ ምናምን እንዴት ይሆናል? ሰጥቼሃለሁ ማለት በቃ ውሉን process ኡን ተከትለን እናስፈጽማለን ማለት ነው እንጂ መተጫጨት ነው የሚባለው ይሄ እንጂ መጋባት አይባልም። መጋባትማ ገና ብዙ ውጣ ውረድ አለው እኮ። ምነው አንተ እንደዚህ በቀላሉ ልትረከብ ፈለክ?
ላ ሳይሆን ለኔ ሳይሆን እንደው በቃ ሌላ ሰዎች እንደዚህ ሲከራከሩ አይቼ እሱን ለማብራራት ፈልጌ ነው።
ችግር የለውም። ሌሎችም የሆኑ ቢሆኑ በቀላሉ አይደለም። እንደገና ኒካህ መታሰር አለበት። ኢጃብ ቀቡል የሚባል አለ፣ ወልየል አምር የሚባል አለ፣ ምስክር የሚባል ነገር አለ። እነዚህ ሁሉ ተደርገው ነው በሉ።
አይዋ።
መህር ሳትሰጥ የተፈታች ሴት ረጃዕቱ ማለት ይቻላል ወይ? መህር ሳትሰጥ ማለት መህሯን 10,000 እሰጣለሁ ይልና አሁን አለህ ሲባል አሁን የለኝም ብሎ በዱቤ ያስመዘግባል። ከዚያ እንግዲህ ያው ወዲያው ካልሰጠ ሰውየው የቤት ክራዩ፣ የውሃው፣ የመብራቱ፣ የምናምኑ ክፍያ ሲባል መህር አለኝና ብሎ መጠየቅ ራሱ እስከሚያሳፍራት ድረስ ነው የሚያደርገው። ስለዚህ ያላገባችሁ ልጆች ስጦታችሁን ብታንስም በሰርጉ ሰሞን ነው መውሰድ። አደራችሁ አትተውላቸው ለወንዶች። ይሄ እናንተ መብታችሁ ነው፣ ክብራችሁ ነው። መህር ጠይቁ። ባይሆን 100,000 ብር 200,000 ብር እያላችሁ ወንዶችን አታስበርግጉ። ትዳር ከብዷቸው ነው ያለው። ከዚያ ግን እንደዚህ ያለች ሴት ዱቤ ከፍልሻለሁ ብሏት 100,000 ብር ነበረበት አልከፈለም፣ ፈታት፣ ብሩንም አልሰጣትም። ረጃቱ ማለት ይችላል ወይ? አዎ ረጃቱ ማለት ይችላል። ረጃቱ የሚከለክለው እኮ ስጭኝና ልክፈል ልፍታሽ ተባብሎ የተፋቱት ናቸው እንጂ ተበድሮ ወስዶባት ምናምን ቀምቷት የወሰደው ገንዘብ ረጃቱን አይከለክለውም።
ጥያቄ ባለቤቴ ማለት ነው ጫት ይቅማልና ማታ ማታ ልክ እንደሚሰክር ሰው ነው የሚቀያየረው።
እንዴት ይመረቅናል ነው?
አዎ በጣም ነው የሚመረቅነውና ከኔ ጋር በጣም እንትን ያያይዘዋል፣ ይማታል ምናምን። በዛን ሰዓት ኒካሽን አውርጄልሻለሁ ይለኛል።
ላኢላሃ ኢለላህ።
እና ማታ ያለውን ቀን አይደግመው፣ ቀን ይረሳዋል። ይሄ እንዴት ይታያል?
ኧረ እኔ አላውቅም። እኔ ጫት እንደሚያሰክር አልጠራጠርም። ግን ብዙዎች ዑለማዎች ጫት የሚቅሙ ሰዎች ያነቃቃል ነው እንጂ አያሰክርም ይላሉ። ለማንኛውም እንደኔ በእኔ እምነት እንደሚያሰክር አቅል ሊቀይር እንደሚችል ነው የማውቀው። ግን እኔ አታሰከረ ለማለት ፈትቼሻለሁ፣ ሶስቱን ብያለሁ፣ ሁለቱን ብያለሁ እያለ ቁጥር እየፈለገ የሚናገር ሰው ሰክሯል ብሎ ኒካሁ አለ ለማለት ይከብዳል። ለማንኛውም እናንተ አጠገባችሁ ያሉትን ዑለማዎች ነግራችሁ ሰውየው ሲቅም ምን ያህል ሊለወጥ እንደሚችል ቢያውላችሁ ደስ ይለኛል። በቃ ስለመረቀነ ስለሰከረ ኒካህሽ አይወርድም ብሎ ማበረታታት ይከብደኛልና አጠገብሽ ያሉትን መሻይኾች ብትጠይቂ ደስ ይለኛል።
እሺ።
ሰላም ነው ኡስታዝ?
አልሐምዱሊላህ ረቢል ዓለሚን።
አሁን ፈትዋ ለመጠየቅ ፈልጌ ነበር። ሱብሂ ሰዓቱ ካለፈ በኋላ ሰውየው እንቅልፍ ወስዶት ነቃ።
አይዋ።
ከነቃ በኋላ ያን ሶላት ሲሰግድ ጃህር አድርጎ መቅራት አለበት ወይስ ድምፁን ጃህር ሳያደርግ ነው መቅራት ያለበት?
አልአፍضል ድምፁን ከፍ ለማድረግ ነው፣ ወደ ቀን ሰላት ተቀይሯልና ይላሉ። ድምፁን ከፍ ቢያደርግ ዋናውን አይቶም ችግር የለውም የሚሉ ዑለማዎች አሉ።
ጀዛከላሁ።
ባረከላሁ ፊኩም።
ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። አይዋ።
ጥያቄ ነበረ።
እሺ።
እኛ ስንሰግድ ማለት ሴቶች እግራችን መሸፈን ግዴታ ነው። ስንሰግድ ማለት
ምን ማለት?
ስንሰግድ እግራችን ግዴታ ነው።
ስንሰግድ እግራችንን
መሸፈን ግዴታ ነው አይደል?
አሃ፣ ሴት ልጅ ስትሰግድ እግሯን መሸፈን። እሺ።
እኮ ልክ እንደዛው እጃችንን መሸፈን አለብን።
ምናችንን?
እጃችን።
አይ፣ እጅ ላይ ምንም ኺላፍ የለውም። እግር ላይ ነው ኺላፍ ያለው። እግርን በሚቻለው ያህል መሸፈን ተገቢ ነው። እጅ ላይ እጅ መገለጥ ነው ያለበት፣ ችግር የለውም። አጅነቢ አጠገብሽ ከሌለ በስተቀር፣ ካለ በስተቀር፣ ካለ መቼስ መሸፈን አለብሽ።
ሌላ ደግሞ ስንሰግድ የሆነ ሰው ቢጠራን ወይ ሰላም ቢለን ምን አይነት መልስ ነው መስጠት ያለብን?
ምን ካለ?
ማለት ሰላት ላይ ሆነን ማለት ሰላት ላይ ሆነን ሰው ቢያናግረን ወይ ሰላም አለይኩም ቢለን ወይ ቢጣራ ምን መመለስ አለብን?
በምንም አይመለስም። ከላም ናስ የሰው ንግግር በሆነ ነገር መመለስ የለብሽም። ለምሳሌ እየሰገድኩ ነው ለማለት ልትይ ትችያለሽ፣ ማጨብጨብ ማለት ነው። ወይ ልትል ትችያለሽ። ባረከላሁ ፊክ። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱህ።
መርሐባ።
ጥያቄ ነበር።
እሺ።
የወሊድ መከላከያ አይፈቀድም መቼም።
እሺ።
አንድ ልጅ ደግሞ 2 ዓመት መጥባት ግዴታ አለበት። መከላከያ ደግሞ ካልተጠቀመ 2 ዓመት መጥባት አይችልም። እንዴት ነው?
እርግጠኛ እያጠባችሁ ታረግዛላችሁ። ብዙ ጊዜ እኮ የሚያጠቡ ሴቶች አያረግዙም ነው የሚለው።
አዎ፣ ሀይድ ከመጣ ደግሞ እንደዛ አጋጣሚ ይሆናል ሊከሰት ይችላል።
በደንብ ገብቶኛል። እንዲያው ግን በጡት ብቻ የሚያድጉ ልጆች የሚጠቧት ሴት ለመውለድ ቢያንስ ቢያንስ ወደ ማርገዝ ልትሄድ የምትችለው ከአንድ ዓመት ከምናምን በኋላ ነው። ስትወልድ 2 ዓመት ይሆናታል ልጅቱ። والوالدات يرضعن أولادهن حولين كاملين لمن أراد أن يتم الرضاعة ማለት ግዴታ ነው ማለት አይደለም። እስከዚያ ድረስ መጥባት መብቱ ነው ለማለት ነው። فإن أرادا فصالا عن تراض منهما وتشاور فلا جناح عليهما ይላል ቀጥሎ። ለማቋረጥ መሀል ላይ ለማስቆም ከተስማሙ ወላጅ አባትና እናት ቢያቋርጡ ችግር የለውም ማለት ነው። እና እስከ 2 ዓመት መጥባት መብቱ ነው እስካልመጣበት ድረስ። አለበለዚያ ካረገዘችና ወደ ሌላ ልጅ ከሄደች ምንም እንትን የለውም። ግን አብዛኛው ጊዜ አሁን የዚህ ባለሙያው አይደለሁም እኔ ኪታብ ካነበብኩት ነው የምነግራችሁ። የሚያጠቡ እናቶች ከ2 ዓመት በጣም ባነሰ እንትን የለም፣ አይወልዱም። ከአንድ ዓመት በኋላ ነው ወደ ማርገዝ ሊሄድ የሚችል ሰውነታቸው ማህፀናቸው የሚዘጋጀው። ምክንያቱም እና ልጆቹ ሁሉንም ሰውነታቸውን የምትወስደውን ሁሉ ተካፍለው ነው የሚኖሩት ልጆቹና እንደዚያ ያላለው። ለማንኛውም አሁን ጡጦ ስለሆነ ልጆችን እያሳደገ ያለው በዚያ የተነሳ መከላከያ ካልወሰደች ታረግዛለች ነው። መከላከያ እንውሰድ ነው። እኔ መከላከያ መውሰድ በኢስላም 3 ደረጃ አለው ይላሉ ዑለማዎች። አንደኛው ሳይጸነስ ገና ልክ አሁን አንቺ እንዳልሽው መከላከያ እየተወሰደ ወይም ማህፀን እየተቋጠረ ወይም እንትን እያስተከሉ እንዳይጸነስ ማድረግ ነው። ገና እንትን እንዳለ ፈሳሽ እንዳለ አፍርሶ የሚጥለው ነገር መጠቀም ነው። አንደኛው ይሄ ነው። ሁለተኛው መርሐላ ደግሞ ከተጸነሰ በኋላ ነፍስ ሳይዘራበት በቦምብ በእሳት አቃጥሎ በታትኖ ማውረድ ነው። ሶስተኛው ደግሞ ልጁ ከተረገዘ በኋላ ጽንስ ከሆነ በኋላ መንቀሳቀስ ከጀመረ በኋላ አይኑ ላይ ወይ አናቱ ላይ ደማሚት በመልቀቅ አፈራርሶ መጣል ነውና በልጆች ላይ ጭካኔን ነው የሚያሳየው። አሁን አጠገብሽ ያለችው ልጅ ወይም ያለውን ልጅ አንድ ነገር ሌላ አይደለም፣ ይህን ያህል በማፍረስ አይደለም፣ ሲቆነጠጥ እንኳን እንዴት ነው እንትንሽ ሞራልሽ የሚነካውና የምትጎጂው? ልክ እንደዚያ ማለት ነው። ጽንስን ማስወረድ፣ ጽንስ ላይ መጨከን በፍጹም ተገቢ አይደለም። አማራጭ ከሌለው ገና ከመጸነሱ በፊት መከላከሉ የተሻለ ነው። ይቀላል ወንጀሉ። ሁሉም ወንጀል አለው። ቢሆንም ግን አስቀድሞ መከላከሉ የቀለለ ነው። ከተጸነሰ በኋላ ማስወረዱ ሁለተኛው ወንጀል ነው። ሶስተኛ ደረጃና የመጨረሻው ትልቅ ወንጀል የሚባለው ሩህ ከተዘራበት በኋላ ማስወረዱ ነው ይሉናል።
ጀዛኩሙላህ።
ባረከላሁ ፊክ። ላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ናም።
የሆነ ጥያቄ ነበረኝ። እቁብ ቀን እቁብ መሰብሰብ ሐራም ይሆናል ወይስ አይሆንም?
ምን መሆን ምን ማለት?
እቁብ የቀን እቁብ መሰብሰብ ሐራም ይሆናል እንደወለድ ነው የሚቆጠረው? እንዴት ነው?
እስቲ እንዴት ነው አሰራሩ ንገረኝ እስቲ።
አሁን የቀን እቁብ አለ አይደለ?
ምን ማለት ነው የቀን እቁብ ማለት?
ብር ገንዘብ ማለት ነው፣ እንደ ተቀማጭ።
በየቀኑ የሚወጣ እቁብ?
አዎ፣ በ10 ቀን የሚወጣ ማለት ነው። በ10 ቀን ወይም በ5 ቀን።
ታዲያ በየቀኑ ለምን ተባለ? በየ10 ቀኑ ለምን አልተባለም?
አዎ እኮ በየቀኑ ነው። በቀን አሁን 200 ብር የሚሰጥ ከሆነ ማለት ነው።
አዎ፣ በ10 ቀን 2000 ማለት ነው።
በ10 ቀን 2000 ብር።
እሺ።
10 ሰው ከሆነ 20,000 ብር ማለት ነው።
አዎ አዎ።
ያ አሁን እንዴት ነው ወለድ ይሆናል?
ለምን?
እኔ የማገኘው ጥቅም
ሰብሳቢው አገልግሎት ነው እኮ፣ የአገልግሎትህ እኮ ነው እሱ። ያንን በየሱቁ በየበሩ ላይ ሄደህ እቁብ ክንክፈል እያልክ እየተጨቃጨክ የምታመጣበት ሂሳብ ነው እኮ፣ የሰራህበት ነው።
እኮ አንድ ዕጣ እኔ አሁን ምሳሌ አንድ ዕጣ ወስዳለሁ ልበል።
አዎ ገባኝ። አንድ ዕጣ ወይ ግማሽ ትወስዳለህ አሉ። እሱ የሰራህበት ነው ማለት ነው
እንጂ ባላህ ዘንድ የሚያስጠይቀኝ ወይም እንደወለድ አይደለም።
ኧረ ምንም የለውም። ተሸክመህ ቆፍረህ አርሰህ እንደምታመጣው ማለት ነው።
እሺ፣ አይ በጣም ስለጨነቀኝ ነው። አላህ ይስጥልኝ።
አሚን አሚን። ሁላችንም አላህ ይስጠን። ሰላሙ አለይኩም ወረሕመቱላህ።
ወአለይኩም ሰላም ወራህመቱላሂ ወበረካቱህ።
ናም።
አንድ ጥያቄ ነበረኝ። አባቴ ማለት ነው
አባቴ?
አዎ፣ አባቴ ሚስት አግብቶ ነበር ከእናቴ ሌላ።
አባቴ ከእናቴ ሌላ ሚስት አለው?
አዎ።
እሺ።
የእሷ ልጆች አሁን እሱ በህይወት የለም። የእሷ ልጆችን እኛ የመጠየቅ ግዴታ አለብን ወይ? እሱ በህይወት የለም አሁን።
በግዴታ በህይወት ቢኖሩም ባይኖሩም እህቶቻችሁ ወንድሞቻችሁ ናቸው። እነሱን መንከባከብ
አይደለም፣ ወንድሞቻችን አይደለም። እሷ ልጅ አላት።
እነሱ አጅነቢዮች ናቸው። የእሷ ልጆች ከሌላ የወለደቻቸው
አጅነቢዮች አዎ
እነሱ አጅነቢዮች ናቸው። ከእናንተ ጋራ ሊጋቡ ይችላሉ።
ነው። አዎ፣ እሱን ለመጠየቅ
ይጋባሉ። አዎ።
እሺ ሼህ፣ ባረከላሁ ፊኩም።
ባረከላሁ ፊክ። ወረሕመቱላሂ ወበረካቱ።
ጥያቄ ነበር።
መርሐባ።
ሎተሪ መግባት ሎተሪ።
አረ ሎተሪ ወለድ ነው አይሆንም ብለዋል ዑለማዎች። አይሆንም ይላሉ ዑለማዎች።
አይሆንም ይላሉ።
አዎ ወለድ ነው። ባረከላሁ ፊክ። አይደለም ፍልውሃ ላይ ሄዶ መታሸት ሴት ለሴት ወንድ ለወንድ ችግር የለም። የሚያሹት ወንዶች ከሆኑ አውረትክን ጠብቀህ ሌላውን ሰውነትክን ሊያሽህ ይችላል። ሴቷም እንደዚሁ። ግን ወንድ ልጅ በሴት መታሸት ከሽርሙጥና የተለየ አይደለም። ናም። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
መርሐባ።
ጥያቄ ነበረኝ ሼህ።
እሺ።
መንገድ ሄጄ ሙሳ ማለት መንገድ ሄጄ ሰላት አሳጥራለሁ፣ ግን እዛ የሄድኩበት ቦታ ላይ እቆያለሁ። እስክመለስ ድረስ ሰላቱን አሳጥራለሁ ወይስ እንዴት ነው የማደርገው?
ስንት ነው የምትቆይው እዚያ በሄድሽበት ቦታ?
አንድ 3 ቀን ምናምን እቆያለሁ።
3 ቀን ድረስ ብታሳጥሪም ችግር የለም። ከ4 ቀን በኋላ የምትቆይ ከሆነ ግን መሙላት አለብሽ እንደገባሽ።
እሺ። ያለፈውን አመት ጾም ሳልጾም የሆኑ ቀናቶች ቀርተውብኝ ሌላኛው ደግሞ ጾም ቢመጣ መመለስ አልቻልኩም። ስጾም ጨጓራዬን ያመኛል። ሳልመልስ ተቀረብኝ። እንዴት ነው የማደርገው? ያኛው ሲመጣ የቀረብኝ ነው የጾምኩ ያለሁት የቀረብኝን ነው ወይስ እንዴት ነው? እስኪ ሼክ በዚህ ላይ
አሁን አዲስ የደረሰውን ነው። ለምሳሌ ዘንድሮ 1446ን ባለፈው ጾመናል አብረን። ከዚህ ወር ውስጥ 2 ቀን 3 ቀን ያልጾምሽው ቢኖር አሁን 1447ኛው ረመዳን ሲመጣ እነዚህ ቀኖች ስላሉብሽ ቀዷ ነው የምታወጪው አይባልም። የሚቀጥለውን የወሩን አዲሱን ነው የምትጾሚው። ይሄንን ምናልባትም ከሚቀጥለውም ላይ የምታፈጥሪያቸው ካሉሽ ከለሉሽም ባለፈው 46 ላይ ያልጾምሻቸው ቀኖች ካሉ ሸዋልን ከመጾምሽ በፊት ቀዷ አውጪ። ብዙ ሰው ቀዷ እያለበት ይሄ 2 ቀን 3 ቀን እያለበት ሸዋል እጾማለሁ ብሎ ለሸዋል 6 ወር ለመጾም ሲሯሯጥ ታያለሽ። ከዚያ አልፎም ዙልሕጃ ሲመጣ አሽሩ ዚልሕጃን እጾማለሁ ይላል። ሙሐረምም ሲመጣ ሙሐረምን እጾማለሁ ይላል። ግን ማን አለበት? ቀዷው አለበት። እንዳንቺ ማለት ነው። ይሄ ጥሩ አይደለም። ይሄ ጥሩ አይደለም። አንመክርም። ግዴታችሁን አውጡ ነው የምንለው። ቀኑ ትልቅ ቀን ነው። የ2 ዓመት ወንጀል የሚያሰርዝ ነው። የ1 ዓመት ወንጀል የሚያሰርዝ ነው። የሆነ ለምን የ10 ዓመት አይሆንም? ያኛው እኮ ያስቀጣል። ይሄ አጅሩ ነው የሚቀርብሽ ከቀረ እንኳን።
የጓደኛዬ ማለት ነው።
የሆነ ጥያቄ ማለት ነው ስለ ዘካ ጉዳይ።
ዘካ እሺ።
እሱ ማለት ነው ለጓደኛው ስጥ ብሎ ይሰጣል። እሱ ማለት ነው ሰውየው ስጥልኝ ብሎ ሲሰጠው ማለት ነው። እሱ ደግሞ እሱም ስለሌለው ለራሱ ወስዶ እሱ የራሱን እሱን ተጠቅሞ ማለት ነው ገዝቶ መስጠት ይችላል ወይስ እንዴት ነው እሱ ነገር ማለት ፈልጌ ነው።
አንተ ለጓደኛህ ዘካ ክፈልልኝ ብለህ ሰጠኸው።
አዎ።
ያ የሰጠኸው ሰውዬ ከእኔ የባሰ የለምና ብሎ ለራሱ ደቋና ዋለው። እኔ የዘካ አህል መሆኔን እኔ አውቃለሁኝ ብሎ ለራሱ አዋለው ነው አይደል?
አዎ፣ ለራሱ ወስዶ እሱ ደግሞ ገዝቶ ለራሱን ይሰጣል። በሱ ተጠቅሞ ማለት ነው።
ለራሱን ይሰጣል ማለት ምን ማለት ነው ደግሞ? ለራሱ አዋለው። ለራሴ አንተ ሰጠኸኝ፣ እኔ ደግሞ ዘካ ለኔ ይገባኛል ብዬ ተጠቀምኩበት፣ ገዛሁበት፣ በላሁበት፣ ጠጣሁበት፣ አይመለከትህም።
አዎ፣ ገዝቶ ለሌላ ሰው ይሰጣል እንደ ለራሱ ማለት ነው። በሱ አሳልፎ።
እንደዚያ ከሆነማ ሰጠለት ማለት እኮ ነው። ታዲያ ከሰጠለትማ ለራሱ አላዋለም እኮ። አንተ እንደምትለው ከሆነ ለሌላ ሰው ገዝቶ ከሰጠ ያኛው እንዳይገዛ ለራሱ አዋለው ነው። ለእኔ የመሰለኝ አሁን ጥያቄ እንደገባኝ አንተ ለደሃ ሰጠህ፣ ደሃ ነው ብለህ ለደሃ ስጥ ብለህ ለሆነ ሰው ሰጠኸው። አይ እኔም ደሃ ነኝ ይቸግረኛል ብሎ ለራሱ አዋለው ነው።
አዎ፣ እንደዛው ነው። አሁንም
አዎ፣ ለራሱ ያዋለው ደሃ በትክክል ደሃ ከሆነና ለሱ ደግሞ ለሚገባው ሰው ስጥ ብሎ ከሰጠው ችግር የለውም። አንተን ሲሰጥህ ሰውየው አንተ ለሚገባው ሰው ስጥ አለህ፣ አንተ ደግሞ ራስህ እንደሚገባህ ታውቃለህ። አንተ ራስህ ብታስቀር ችግር የለውም። አላህና አንተ ትተዋወቃላችሁ በራሳችሁ።
አሁን ያልጾምኩትን ሌላ ሰው ምግብ ልስጥ ይቻላል አይደል?
አይቻልም፣ አይቻልም፣ አይቻልም።
ማስፈጠር ወይ
ሲያቅትሽ ነው ከአቅምሽ በላይ ጾም የሚከለክልሽ ጾም ሊያጾምሽ የማይችል በሽታ ካለብሽ የዚያን ቀን በምግብ ታልፊዋለሽ።
እሺ፣ ጀዛኩሙላህ።
ባረከላሁ ፊክ። አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
አይዋ።
እንዴት ናቸው?
አልሐምዱሊላሂ ረቢል ዓለሚን።
ጥያቄ ነበረኝ።
መርሐባ።
ከቤተሰብ ነው። በሶስት ወንድሟን አስቀምጦ ፈታት።
ያ ረቢ አንዱ አይበቃም ነበር?
አዎ፣ ብዙ ጊዜ እንደዚህ ያደርጋል። አሁን ደግሞ ያው መመለስ ፈለገ መሰለኝ። ከልቤ አይደለም ፍቺውን አልፈለኩም፣ አንቺ ስለጨቀጨቅሽኝ ነውና ውስጤ አልተቀበለውም፣ አልፈታሽም ይላል። ይሄ ነገር እንዴት ይታያል? እኔ ለነሱ ጨነቀኝ።
ኧረ ወላሂ የሚጨነቀን እኛም ተጨነቅን እኮ። እነሱ እንደ ልባቸው ይፈቱና አፋቸውን ከፍተው ይለቁና ከዚያ በኋላ እኛን ያጨናንቃሉ። ፍች ናት ሶስቱና ያለው።
አዎ፣ በሶስት አንዴ ፈታውሽ፣ ሁለቴ ፈታውሽ፣ ሶስቴ ፈታውሽ አላት ወንድሟ ፊት ማለት ነው ጠርቶ።
ስለዚህ ተፈታለች። እዳዋን ጨርሳ ጥሩ ባል የተሱ የተሻለ ባል አንድም የማይፈታ ባል አላህ ይስጣት እንጂ እንዳትመለስ።
ኢንሻአላህ እንግዲህ ይነግራለሁ።
ጀዛኪላህ ኸይር። አዎ አደራሽ።
ኢንሻአላህ ኢንሻአላህ።
አይዋ።
እንትን ጾም ላይ ያለ ማለት ነው ሱናም ይሁን ረመዳን።
አዎ አዎ።
ሱናም ሆነ ረመዳን እየጾምኩኝ ማለት ነው ሌሊት ላይ ከሚስቴ ጋር ወይም ከሌላ ሰው ጋር በህልም ማለት ነው እና የሆነ እንትን ብፈስ ግንኙነት አድርጌ በህልሜ ጾሜን ሊያፈርስብኝ ይችላል?
ሌሊት ነው ቀን ነው?
ሌሊት ተኝቼ እያለ ጾሜን አስሬ ማለት ነው።
እኮ አይ ከነጋ በኋላ ነው። ሌሊት ደግሞ ምን ችግር አለው? ሌሊት ጾመኛ አይደለም።
አዎ ፈልጌ ጾምን አስሬ ተኝቻለሁ።
ከነጋ በኋላ ማለት ነው።
አዎ ከነጋ በኋላ እና ያንን ብተኛ ጾም ሊያፈርስብኝ ይችላል?
አያፈርስም። በቀንም በጠራራው ፀሐይ ከዙሁር በኋላም ከአሱር በኋላም ከፍጡር በፊትም ባለው በህልምህ የሚፈስ ነገር አያስወጅብብህም። ምንም ነገር የለውም። ታጥበህ መስገድ ነው ያለብህ።
ታጥበህ መስገድ ትችላለህ።
ጾምህ ትክክለኛ ነው። አዎ።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ናም።
ጥያቄ ነበረ።
እሺ።
ሰላት ጀናዛ ሲሰገድ ማለት ነው።
አዎ።
ተሽሁድ አለው?
ተሽሁድ የለውም። አንቀመጥም እኮ ቁመን ነው የምንሰግደው ጀናዛ። ቴሌቪዥኑን ዝጋውና አዳምጠኛ።
እሺ።
ጀናዛ መስገድ ማለት የጀናዛ ሶላት አሰጋገዱ እኮ
አዎ
ልክ አሁን ተመልከተኝ፣ እያየኸኝ አይደለም?
እያየሁት ነው።
ቆመህ እንደዚህ አላሁ አክበር አልክ፣ ፋቲሃን ትቀራለህ። ከዚያ በኋላ አላሁ አክበር አላሁመ ሰሊ ዐላ ሙሐመድ ወአሊ ሙሐመድ ትቀራለህ። ከዚያ አላሁ አክበር ብለህ አላሁመ እግፊር ለሁ ወርሐምሁ ለሞተው ሰውዬ ዱዓ ታደርጋለህ። ከዚያ በኋላ አላሁ አክበር አሰላሙ አለይኩም ነው፣ ቁመህ ነው የሚባለው ሁሉ።
መርሐባ ኢንሻአላህ ጀዛኩሙላሁ ኸይር።
ባረከላሁ ፊክ። ሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
አህለን ወሰህለን።
መርሐባ። ጠዋፈል ወዳኢ መጨረሻ ሳደርግ ጠዋፈል ኢፋዳ ማለት ወዳዕ።
ጠዋፈል ወዳዕ፣ ጠዋፈል ወዳዕ።
ሳደርግ የወጣ ሰው ያለ ምንም ምክንያት
እርድ አለበት።
ከፋራ አለ።
እርድ አለበት፣ ማረድ አለበት አንድ በግ።
ወመን ተአኸረ ፈላ ኢስመ ዐለይሂ የሚለው
ምን ተአጀለው ምን ተአኸረ ማለት እኮ እዚያ ሚና ማደሩን ነው። 12ኛው ቀን ወይ 13ኛው ቀን መምጣቱ ላይ ነው እንጂ እዚህኛው ላይ አይደለም።
እርድ አለበት ነው።
እርድ አለበት። አዎ።
እሺ፣ መርሐባ፣ ጀዛኩሙላሁ ኸይር።
ባረከላሁ ፊክ።